ጤና ይስጥልኝ። ዛሬ ታህሳስ 8 2014 ነው። በጣም ከረጅም ጊዜ በኋላ ነው ወደ ማሳ የመጣሁት። ወይ ሰላም ነው? እንዴት ነህ? አለን አለን። ከረጅም ጊዜ በኋላ ነው በተለያዩ ምክንያቶች ወደዚህ ወደ ማሳ ጠፍቼ የመጣሁት። ካምፓችን ዝግ ነው። ጓደኞች ያሉ አይመስለኝም። ማሳችን እንደዚህ ሆኗል። አዩ አለ፣ አዩ ነው የሚታየኝ እዛ ጋር። ሽንኩርታችን ይህን ይመስላል እንግዲህ እንደምታዩት። አዩ አሁን በደንብ ሽንኩርት ሆኗል። እንዴት ነህ? አሁን የደረሰ ነው በቃ። አልደረሰም። ሽንኩርታችን መነቀያው ጊዜ አልደረሰም። እቺ የምታዩት ያቺ የተውናት መደብ ነች። አይኮተኮትም ብለን አረም ብቻ ነው እንግዲህ የሚገራርም ሽንኩርቶችን ይዛለች። ስለዚህ መጨረሻ ላይ ስንነቅል ደግሞ እናየዋለን። ብዙ የሚታይ ከላይ እንግዲህ የተለየ ነገር ካለው እናያለን። ይሄ የምታዩት ሽንኩርት አንዱን ዝም ብለን ለማየት አሁን ያለበትን ደረጃ ለማየት ነቅለነው ነው። ግን እዚህ ጋር ያለውን ራሱ ቅጠሉን ምናምን ይሄን ቅጠሉን እዚህ ጋር የምታዩትን ቅጠል ምናምን በልቶ ገና ያድጋልና ከዚህም በላይ ከፍ ይላል ነው የሚሉት እናዩ። ማንኛውም ለሙከራ ነቅለነዋል። ወስጄ ሰርቼ እበለዋለሁ ስል አረሼ ነው ምናምን ይሉኛል። እኔ ገና አልደረሰም፣ ያልደረሰ ነገር ለጋ ነገር ነው እንጂ እንደውም አሪፍ ወስጄ እሰራዋለሁ እያልኳቸው ነው ቤቴ። ማንኛውም ከማሳ እየወጣሁ ነው። ከረጅም ጊዜ በኋላ ነው የመጣሁትና ጥሩ progress አለው ሽንኩርቱ። እንደዚህ እንደዚህ ድርቅ እንደዚህ ቅጠሉ ድርቅ እስኪል ድረስ ነው የሚጠበቀው። ቅጠሉን በደንብ መብላት አለበት ይላሉ። በቃ ሰላም ሁኑ። ሰላም ለምድራችን።